ስለ ወደፊት ማውራት አቁሚ። እፈራለሁ።
እኔ ግን በፍጹም አልፈራም። በጣም ደስ የሚል ህልም አይቼ ነበር ታውቃለህ? ቀዶ ጥገና ክፍል ውስጥ ሆኜ ማደንዘዣ ሲወጉኝ ራሴን ሳትኩ። እማማ እያልኩ ነው faint ያደረግኩት። ከዛ ከየት መጣች ሳይባል እናቴን ከጎኔ ያየኋት። በአልጋው በሌላኛው በኩል ደግሞ አንተ ቆመሃል። ሁለታችሁም እጆቼን ይዛችሁኛል። ከዛ የሆነ ሕፃን ማልቀስ ጀመረ። እናቴ ልጁን አምጥታ አሳቀፈችኝ። ልጅ ወለድኩ። የምታምር ልጅ ናት፣ ልክ እንዳንተ። አይኖቿ ልክ ያንተን ይመስላሉ። በጣም የምታምር ቆንጆ ልጅ ነች።
ምን አይነት ነገር ነው የምታወሪው አንቺ ልጅ? ዝም ብሎ ነገር ነው እባክሽ፣ ቅዠት ነው።
ኩዚ፣ በጣም ደስተኞች እንሆናለን። በደስታ በተሞሉ ቀናት እንኖራለን። የምር አዋቂዋ የሚያሳየችኝ እንደሱ ነው። ያየሁት ላይ በጣም ሩቅ ቦታ ሆነን እኔ እናንተ ብቻ ነበር። ኩዚ ባክህ ራስህን አታርቅ። አብረን ብዙ ነገር እናሳልፋለን። ብዙ ፈተናዎች እናልፋለን። መኖር ያለብንን እንኑረው። ለዚህ መክፈል ካለብን ከዚህ በፊት ከፍለን ጨርሰነዋል። አንድ ላይ ጊዜያችንን እናሳልፈው። ይሄ ከድሮ ጀምሮ ሊፈጠር ይገባው ነበር። እባክህ ዕጣ ፋንታችን ላይ የተጻፈውን እንኑረው። እባክህ እሺ በለኝ። እዛ ጋር የሆነ ነገር አለ።
የት? ምን?
ወደዚህ አልፎ ይሆናል።
እውነትሽን ነው?
እየቀለድኩ አይደለም፣ የምሬን ነው። በጣም ትልቅ አሳ ነው።
ያን ያህል ትልቅ?
አዎ።
ምን ያክላል?
ዊ ኩዚ ደግሞ አታምነኝም እንዴ? በጣም ትልቅ አሳ እኮ ነው። ግን እንደዚህ በቅርቡ እንዴት ውሃ ውስጥ ሊኖር ይችላል? ወይኔ ጉዴ!
ወደዚህ ወደ ላይኛው ውሃ የመጣበት ምክንያት ከስር ያሉ ትልልቅ አሳዎችን ፈርቶ ነው የሚሆነው። እሺ
መቼም ሌሎቹን አሳዎች ፈርቷቸው መሆን አለበት።
በቃ እንመለስ።
አዲስ ነገር አለ? ምን ተፈጠረ? ምን ነው?
የለም፣ ለአንድ ስራ ከከተማ ወጥቻለሁ ብሎ ጽፎ ሄደ። ግን የት እንደሚሄድ መቼ እንደሚመለስ እሱን አላውቅም። ደጋግሜ የደወልኩለት ግን አያነሳም። ጨንቆኛል። ስራ የለውም። ይሄ ልጅ እየዋሸኝ ነው። የማይሆን ነገር ያደርጋል ብዬ ፈርቻለሁ። ሳሚ፣ በጣም ተጨንቄያለሁ።
አትደናገጪ፣ አይዞሽ፣ ተረጋጊ።
በጣም በጣም ተጨንቄያለሁ። ሰዎቹ ማለቴ እነዛ ሰይጣኖች ያደረጉትን ነገር ማመን ከብዶታል። በንዴት አንድ ነገር እንዳያደርግ ፈርቻለሁ። ራሱን ችግር ውስጥ እንዳያስገባ። እባክህ ይህን ልጅ አግኝተህ ቤቱ መልሰው።
ዘለሽ ክፉ ክፉን አታስቢ።
እና እንዲህ በድንገት ተነስቶ የት ነው የሄደው? ያወቀው ወይ የሰማው ነገር ይኖር ይሆን?
ምናልባት ኩዚ ጋር ሄዶ ይሆናል።
ኩዚ የት እንዳለ ያውቃል እንዴ?
እኔ እንጃ። ምናልባት ሄዶ ይሆናል። ያው ኬምሬ እንኳን ቦታውን አግኝታው ሄደ የለ እንዴ?
ምን? ኬምሬ ኩዚ ጋር ሄደች ነው የምትለው? እና አሁን ከኩዚ ጋር ናት? ዛሬስ ምኑን አሰማኸኝ ፈጣሪ! ወይ ጉድ! እኔ የምለው ቆየች ልጅ ከሱ ምን አባቷ ፈልጋ ነው እሱ ጋር ሄደችው?
ምናልባት ጉኒ እነሱ ጋር ሄዶ ይሆናል።
ከተፈጠረ ሁሉ ነገር በኋላ ይባስ ብላ እሱ ጋር ሄደች። አሳፋሪ ናት። እሱስ ቢሆን ይሄ ሁሉ ነገር ተፈጥሮ አሁንም ስለ ኬምሬ ያስባል። በእውነት ማፈሪያ ነው። ሌላ ምንም የምለው ነገር የለኝም። ይሄን ብቻ ነው የምለው።
When I look the horizon, I can see water, but I know
ለእኔ ስጭኝ፣
it's
ተው ተው፣ ራሴ ከፍተዋለሁ።
አምጪው።
though I know the truth.
ኩዚ ረፍ። ይኸው ከፍቼዋለሁ። እረፍ፣ አቁም ኩዚ፣ ጨርሻለሁ አልኩ።
ቆይ እኔ ከፍተዋለሁ፣ ችግር የለውም። እኔ ልክፈተው።
ራሴ ከፍተዋለሁ። ልቀቀኝ፣ ራሴ ከፍተዋለሁ።
I go,
ደህና ነሽ?
ጭንቅላቴን አፈረስከው።
ቆይ ልይልሽ። አይዞሽ፣ ደህና ነሽ እባክሽ፣
ምንም አልሆንኩም።
ተርፈሻል።
I was gold,
በረዶ ትፈልጊያለሽ?
አይ
it would be showing
አንተ ጭንቅላትህ ድንጋይ አይደል እንዴ?
you, but the haze shuts the light out as we go deeper.
Can't see me through it all. Oh, I'm sorry, baby.
ማን ነው?
Believe me,
ጉኔ።
I'm sorry. Hold on,
ይሄ የማይረባ በዚህ ሰዓት ይደውላል እንዴ?
ሄሎ፣
ሰላም ነው? ከኬምሬ ጋር ፈታ እያላችሁ ነው?
ብዙ ጊዜ ደውዬልሃለሁ። ለምን ነው ስልክህን የማታነሳው?
ቃል የገባህልኝ ይሄን ነበር እንዴ?
እኔ ቃሌን ጠብቄያለሁ። እንድሄድ ፈልገው ነበር፣ ሄድኩላቸው።
እሺ፣ የሞኝ ወሬ አታውራውን። እኔ ህፃን አይደለሁም። እኔ ምን አይነት ችግር ውስጥ እንዳለው አይገባም እንዴ?
ለምን አንተ መጥፎ ሁኔታ ላይ ትገኛለህ? ይሄ ከአንተ ጋር ምን አገናኘው?
ምክንያቱም በአንተ ቦታ ሆኜ ከሲናነሮች ጋር ተደራድሬያለሁ። በአንተ ስም ቃል ገብቼላቸዋለሁ። በአንተ እንዲተማመኑ ተናግሬ ነበር። ግን አንተ ምን አደረግክ? ገና ካሁኑ ከኬምሬ ጋር ነህ አይደል?
ሌላ ነገር አታውራ እንግዲህ በቃ።
አሁን ኬምሬ ከአንተ ጋር አይደለችም? ምን ነው አይሰሙም ብለህ ነበር? እውነታው ጋር ሲወጣ ምን ልታደርግ አስበህ ነው?
ስማ፣ ቃሌን ጠብቄያለሁ። ከኢስታንቡል ወጥቻለሁ። የት እንዳለሁ ለማንም አልተናገርኩም። ደግሞ ለማንም የማስረዳት ግዴታ የለብኝም።
ስለዚህ የሚመጣው ነገር ሁሉ ለመቀበል ዝግጁ ነኝ እያልክ ነው? ምን አስበህ ነው?
ትሰማለህ? ከማንም ምንም አልፈልግም።
ይገባል። ግን እኮ አቶ ኩዚ ኬምሬን አድና ብለህ ስትደውልልኝ እንደዚህ አልነበረም የምታወራው።
ቆይ አሁን ማውራታችን ዓላማው ምንድን ነው? ምንም አልገባኝም።
ኩዚ እኔ በጣም ደክሞኛል። ይሄ ነገር ሰልችቶኛል። ለአንተ አንድ ነገር ለማድረግ ስሞክር መጥፋቱ ሰልችቶኛል። በቃ በአንተ ምክንያት ከባኑ ጋር ተጣላሁ። ከዚህ በላይ ምን ትፈልጋለህ?
ቆይ አንዴ ቆይ። ለምን በእኔ ምክንያት? በምን ምክንያት ነው የተጣላኸው?
ከባሪስ ጋር ስለተጣላሁ። አሁን ኬምሬን ከእስር ቤት እንድትወጣ ስለረዳኋት ከድሮ የባሰ ጠልቶኛል። እየጨቀጨቀኝ ነው። ባኑ ደግሞ ወንድሟን መረጠች። ሁሉም ነገር ተበላሸ። ቆይ ምን አስበህ ነው እንደዛ ያደረገው? ስማ፣ ከኔና ከአንተ የተሻሉ ወንድምና እህት ሆነው ተገኝተዋል። እሺ፣ ባኑ ከባሏ ይልቅ ወንድሟን መርጣለች። አንተን ለመጠበቅ ስል ያደረግኩት ነገር ነበር።
ምን ማለት ነው? ለምን በእኔ ምክንያት ከነዛ ሰዎች ጋር ትጣላለህ? እኔ ጋር መጥተው ፊት ለፊት ያናግሩኝ እ በቃ ልብ ካላቸው ከእኔ ጋር መጥተው ያናግሩኝ። አለቀ። የሚፈልጉት ነገር ካለ ከእኔ ጋር መጥተው ፊት ለፊት መነጋገር ይችላሉ።
አርፍደሃል። ከቤት ወጥቻለሁ።
ዝም በል። ከእኔ ጋር ምንም የሚያገናኘው ነገር የለም። ልጅቷ ምን እንዳረካት ፈጣሪ።
ኩዚ፣ ካሁን በኋላ ለአንተ ምንም አልነግርህም። በቃ የፈለግከውን ማድረግ ትችላለህ።
ጉኔ የማይረባ።
ኩዚ እዚህ መምጣቴ ጥፋት ነው አይደል? አትጨነቅ፣ ነገ እሄዳለሁ።
የትም አትሄጂም፣ የትም አትሄጂም። መሆን ያለበት ነገር ይሁን። በቃ የሚሆነውን እናያለን። ራታችንን እንብላ። ሂጂ እንብላ።
ቦታ ስዤ ነበር። ጉኒ ቴክኖግሉ ነኝ።
ግባ ጌታዬ።
እንኳን ደህና መጣ ቆንጆ። እዛ ጋር እንሂድ።
እንኳን ደህና መጣ። እንደምታውቀኝ እንዳታስታውቅ። ናና።
እንኳን ደህና መጣህ። ምን ላምጣልህ?
ፍራፍሬ ያምጣለን። ደግሞም ቆንጆ አድርገው እንዲሰሩ ንገራቸው። ይህ ሰውዬ የሌላ ሀገር ሰው እንደሆነ በደንብ ያስታውቃል። በደንብ አስተናግደው።
በሚገባ። ምን ላምጣልህ?
ውስኪ አምጣልኝ።
ለእኔም እንደዛው አምጣልኝ።
ታዛዥ ነኝ።
ሲማይ፣ እዚህ ምን ታደርጊያለሽ?
እዚህ የመጣሁት ብቻዬን ነው ብለህ ታምነኛለህ?
እሺ በቃ አትጨነቂ፣ ከዚህ አድንሻለሁ። እሺ።
የማይሆን ነገር ነው። ቢያንስ ለ3 ወር ያህል ውል ፈርሜያለሁ።
ምን? ለምን እንደዛ አደረግሽ?
ከውጭ ቁጭ ብሎ እንደሱ ማውራት በጣም ቀላል ነው።
ቀላል ነው፣ እኔ አስተካክሏለሁ። እሺ።
አንተ ትሰጠኝ ከነበረው ገንዘብ በላይ አይደለም። እዚህ ቤት ውስጥ ገና ከመግባቴ ነው ዕዳ ውስጥ የገባሁት።
ስንት ነው?
90,000።
አንቺ ያምሻል እንዴ?
አማራጭ አልነበረኝም። ምን ማድረግ እችላለሁ?
እነሱ ከሰጡኝ ገንዘብ 3 እጥፍ መስራት እንደምችል ነው የነገሩኝ።
ቢሆንም መግባት አልነበረብሽም። ትንሽ ጠብቂ፣ ታገኘዋለሽ። እሱን ገንዘብ እኔ እሰጥሻለሁ፣ ትከፍያቸዋለሽ።
ትላንት ስደውልልህ ብታነሳ ኖሮ በቀላሉ ትገላገለው ነበር።
እሺ፣ እሱን አታስቢ፣ በቃ እኔ ጨርሰዋለሁ።
መልካም ጊዜ።
አመሰግናለሁ። ጽዋ እናንሳ ለጤናችን።
ይሄንን ነገ ጨርሰዋለሁ፣ አትጨነቂ።
ነገ ልደቴ ነው።
ኦ፣ ዳግም የተወለድሽበት ቀን።
አይ የምር ልደቴ ነው።
ጥሩ፣ እንደዛ ከሆነ ከዚህ ጉድ አወጣሻለሁ። አሁንም የባሪስን ማለት የኬምሬን ቀለበት እንዳደረግሽው ነው።
ከሸጥኩት ቆየው። ይሄ ሌላ ነው፣ ርካሹ ነው። እንዲያው ለነገሩ ነው ያደረግኩት። እየሸወድከኝ አይደለም አይደል ጉኔ? የምር ግን ከልብ ትረዳኛለህ?
ነገ ይህ ሁሉ ነገር ያበቃለታል።
ይመስለኛል ጉኒ አውቆ የሚያደርገው ነገር ነው። እሺ ባሪስን ስላሳመነው ላመሰግነው እፈልጋለሁ፣ ግን በስተመጨረሻ እውነታው ሌላ ነው። ባሪስ አንተ ከኢስታንቡል እንድትወጣ ድርድር አቀረበልህ። ጉኒ ደግሞ እኔ እንደማስበው ብቸኛው የነጻነት መንገድ አይመስለኝም። ደግሞ ሊሆንም አይችልም።
ጉኒ ባሪስን ባያወራው ኖሮ ይሄን የምን ሊፈጠር ይችል ነበር። አንቄ እገድለዋለሁ ወይ ደግሞ የሆነ ነገር አድርጌው እስር ቤት ገባ ነበር። ኢስታንቡልን ጥዬ የወጣሁት በራሴ ፍቃድ ነው። አዎ መጨረሻ ከተወሰነ ቀን በኋላ አንቺ እዚህ መሆንሽን ሁሉም ሰው ያውቃል፣ ይሰማሉ። ከዛ ለጉኒ ነገሩ እየባሰ ይሄዳል። ግልጽ ነው።
ከኢስታንቡል በጣም ርቀናል፣ ግን አሁንም ከመጠን በላይ ሰዎች ከመሃላችን አልወጡም። አሁንም ሰላም ሊሰጡን አልቻሉም። ልናስወግዳቸው አልቻልንም።
ምንም ባድርግ ሊሆን አይችልም ኬምሬ፣ አይሆንም፣ ሊሆን አይችልም። ለራሴ ስራዬና ንግግሬ እንዲመሳሰል ነግረዋለሁ፣ አድርገው እለዋለሁ። ማለቴ ለራሴ ብነግረውም አንቺ ፊት ስሆን ግን የማይሆን ነገር ነው። የራስን ህይወት ኑር እላለሁ። ማን ነው ይቺ ልጅ ከአንተ በላይ የሚያፈቅራት እላለሁ። ማንም ከኔ በላይ አይወዳትም ብዬ እላለሁ። ሁሉንም ለራሴ ግልጽ አደርገዋለሁ። ለራሴ ምንም ነገር ተመልሳ አትይ እለዋለሁ። ተወውልና ተስፋ አድርገህ ወደፊት ተራመድ እለዋለሁ። አዎ ግልጽ የሆነ መንገድ ፊት ለፊት ያለ ግን ያ ምስል ድቅን ይልብኛል። አንቺ እና ጉኒ አብራችሁ የነበራችሁ ነገር ድቅን ይልብኛል።
ያኔ እኮ ልጆች ነበረን ኩዚ።
ኬምሬ እንደዛ ሆኜ አላቅም። ደርቄ ነው የቀረሁት። እናም ደግሞ መቼም አልረሳውም። እስር ቤት ከገባ በኋላ ጉኒ የሚልክልኝ ደብዳቤዎች ነበሩ። ሁሌም በየጊዜው ያንቺን ስም አንድ ወይም ሁለቴ ይጠራዋል። እንዴት እንደሚወድሽ ያስረዳኛል። በእነዛ ደብዳቤዎች ሁለታችሁንም እዚህ ውስጥ ቀበርኳችሁ። ከዚህ መቼም አይወጡ፣ መውጣት አይችሉም። መቼም ቢሆን በአንድ በኩል አብሬሽ አደግኩ። ከዛ በኋላ በሌላ በኩል ደግሞ ርቀታችንን እንድንጠብቅ የብረት አጥር በመሃላችን ሰራሁ። ለማለት እየሞከርኩ ያሉት ገብቶሻል። ከውስጤ ቀብሬዋለሁ። አውጥቶ መጣል የማይሆን ነገር ነው።
ኩዚ፣ ያኔ ከጉኒ ጋር ያሳለፍነው ነገር ሌላ ነገር ነው። ማለት እሺ፣ ምናልባት ልጆች እያለን ያኔ ለእኛ ትክክለኛው ስራ ሊሆን ይችላል። ያው ማለቴ እሺ የሆነ ነገር ግን ያ ነገር ፍቅር አልነበረም። ያኔ ጉኒ ሌላ ሰው ነበር። በሰዓቱ እኔም ራሱ ሌላ ኬምሬ ነበርኩ። ካንተ ጋር ግን ፍቅር ምን እንደሆነ አወቅኩ። ፍቅር ምንድን ነው? ማፍቀር ብቻ አይደለም። ለምታፈቅረው ሰው ሁለመናህን ትሰጣለህ። ለምትወደው ሰው መኖር ትጀምራለህ። ለሱ ብለህ ህይወትህን ትሰጣለህ። ይህንን ደግሞ አንተ በደንብ አድርገህ ታውቃለህ። ኩዚ፣ ለወንድም ስትል 4 ዓመት እስር ቤት ገብተሃል።
እሱ ሌላ ነገር ነው።
ስማኝ፣ አንተ በጉኒ ምንም ግዴታ የለብህም።
ግን ስሚኝ፣ ይኸው ድጋሚ በእኔ ምክንያት ሰላሙን አጣ።
ምን ታውቃለህ? እየዋሸህም ይሆናል። ምናልባት ከእኛ ጋር ምንም ላያገናኘው ይችላል። የማውቀው ነገር የለም፣ ግን ሌላ ጨዋታ እየተጫወተብን ይሆናል። እሺ፣ ለእኔ አንድ ነገር አደረገልኝ። አንተ ጋር መጥቶ ከአሁን በኋላ በመሃላችሁ የለውም አለ። ግን ይሄ ጉኒ ነው። እሱ ድሮ ያደረገውን ነገር በፍጹም ምንም ነገር አይረሳም። ከአሊ ጋር ሆናችሁ እሱን የሰራችሁት ነገር ትዝ ይልሃል? በጥምዙ ራሱ ያደረገህን አስታውስ። ሰዎቹን ራስህ ባታሳምናቸው ኖሮ አሁንም ጥምዙ በእጅ አይኖርም ነበር። ከእጅ መንትፎ ሊወስደው ትንሽ ነገር ነበር የቀረው። እሱንም ታውቃለህ አይደል? ምንም ነገር ብታገኝ ለፍተህና ጥረህ በላብህ ነው።
እሺ፣ የእውነት ታፈቅሪኛለሽ?
ማለት
እስኪ ንገሪኝ። ዝም ብዬ ስለ እሱ እያሰብኩ ስለነበረ ነው።
ምን አይነት ጥያቄ ነው?
ማለት እኔ ስለምወዳት ኬምሬ ምን እንደማስብ ውስጤ ያለውን በሙሉ ዘክዝኬ ነገርኩሽ። አንቺስ ምን ታስቢያለሽ? ኬምሬ ከልብሽ ታፈቅሪኛለሽ?
ምን ጥያቄ አለው? በጣም አፈቅርሃለሁ። ሁሌም ምኞቴ ነህ ኩዚ። ሁሌም የምትናፍቀኝ አንተ ነህ። የማየው አንተን ብቻ ነው። እንቅልፍ የሚወስደኝ ስለ አንተ እያሰብኩ ነው። እንደዛ ነው። አንተን በማፍቀሬ የተሻልኩ ሰው ሆኛለሁ። ይሄንን ታውቃለህ? እኔን እንደዛ ብለህ ትጠይቀኛለህ? ቆንጆ፣ እኔ ምንም ብልህ ገና ብዙ ይቀረኛል። ግን ይህንን ብቻ ልበልህ፣ በዚህ ዓለም ካለ ነገር ከምንም ነገር በላይ አፈቅርሃለሁ።
እኔም በጣም አፈቅርሻለሁ። ግን
ግን ምን?
አንድ ላይ ህይወት ለመመስረት የጉኒን ጉዳይ ማስተካከል አለብኝ። አንዴ ማስተካከል አለብኝ።
አቤት።
ስደውልኝ አይቼዋለሁ። ስራ ላይ ስለነበርኩ ወዲያውኑ ስላልደወልኩልህ ይቅርታ።
አሁን ስራ አለ?
የለኝም። ምን ነው ችግር አለ እንዴ?
በጣም አስፈላጊና መስማት ያለብህ ቅጂ አለ።
ምንድን ነው?
በአካል ተገናኝተን ብናወራ ጥሩ ነው። በዛ ላይ የምነግርህ ብዙ ነገር አለ።
እሺ፣ እንደዛ ከሆነ እናወራለን። ግን ለጊዜው በስራ ምክንያት ከከተማ ውጭ ነኝ።
እሺ፣ እኔም ለስራ ኢዝሚር ነኝ። ስለዚህ ስንመለስ እናወራለን።
ኢዝሚር ውስጥ ነህ?
አሃ።
እንዲህ ያለ አጋጣሚ ነው። እኔም ኢዝሚር ውስጥ ነኝ።
አረ በሽተኛው ከሐኪሙ ጋር ተገናኝቷል አይደል እንዴ?
ባኑ እውነትም ከሞት ነው የተነሳችው። ማመን ይከብዳል።
በጣም እያስፈራኝ ነው። ከዚህ ሁሉ ነገር በኋላ እንደተረጋጋች ናት።
አይኗ ሳይገለጥላት አይቀርም።
አልመሰለኝም። ሁሉንም ነገር በውስጧ ይዛ ቆይታ የምትፈነዳ እየመሰለኝ ነው።
እንደኔ እንደኔ በጣም ደህና ናት። ነገርኩሽ፣ አቶ ካን ከፍቅረኛው ጋር ተጣልቷል። ይሄ ሊያጽናናሽ ይችላል።
ያን ያህል የመረረ ነገር ኖሮም አያውቅም።
ይመስለኛል። አሁን ይመራል።
ጎበዝ።
ደህና አደርሽ።
እንዴት አደርክ? ቁርስ ላዘጋጅ ፈልጌ ነበር።
መቼ ነው የነቃሽው?
ቆየሁ፣ እንቅልፍ አልወስድ ብሎኝ ነበር። እስኪ ነጋ ቸኩዬ ነበር። ከዛ ባህሩ ዳር ሄድኩና እዛ ቁጭ ብዬ ትንሽ አሰብኩ። ከዛ ወደ ከተማው ሄድኩ። እዛ ስደርስ ጋዜጣና ዳቦ ገዛሁ። ሽታው በጣም ደስ ይላል። በመንገዴ ላይ ትንሽ ትንሽ እያልኩ ዳቦውን በላሁት። ጥሩ ዳቦ ነው። አንተም ብትቀምሰው ትወደዋለህ። ቅመሰው፣ ይጣፍጣል።
ልትሄጂ ነው?
አዎ ልሄድ ነው። በ8:15 አውሮፕላን እሄዳለሁ። አልፎ አልፎ እመጣለሁ። ማለቴ ላይህ። እዚህ ከቆየው ላንተም ለእኔም ከባድ ይሆናል። ጋዜጣ ላይ ወጥቷል። ትላንትና በስልክ ጉን የተናገረው ትክክል ነበር።
ይሄ የማይሆን ነገር ነው። ወይኔ እንዴት ያለ ከባድ ነገር ነው።
አልተሸነፍኩም አቶ ካን፣ ይሄ የስልኩ ጥፋት ነው።
እኔ ባሸነፍ ቁጥር ሰበብ አታጭም እያንዳንዱ ላይ።
ግን ይሄንን አንተም ሰምተሃል። እየጠራ ነው።
ይሄንን አንሺውና ድምፁን አጥፊው። ድሌ ላይ ምንም አይነት ሰበብ አልፈልግም።
አልቀረብህም።
ማን ነው?
ኩዚ።
የሚያናድድሽ ከመሰለሽ ላንሳው።
አይ ችግር የለውም፣ ራሴ ያናግረዋለሁ። አቤት ኩዚ።
ባኑ ሰላም፣ ማውራት ትችያለሽ?
አልችልም፣ ግን አውራ።
ምን እንደምልሽ አላቅም። እውነት አሁን ነው ጋዜጣ ላይ ያየሁት። በተፈጠረው በጣም አዝኛለሁ።
አትዘን፣ ማድረግ ያለብንን ነው ያደረግነው።
ትክክል አይደለም። ትዳራችሁ በእኔ ምክንያት መፍረስ የለበትም። እንዴት ነው ላይከፋኝ የሚችለው? የእኔ ጥፋት ነው። በጣም ይቅርታ።
በአንተ ምክንያት?
አዎ፣ ማለቴ እንደዛ አይነት ነገር እንዲፈጠር አልፈለግኩም ነበር፣ ግን አዎ ቢሆንም ረፍዶብኛል። ማለቴ የምር እውነት ጉኒ ጥሩ ነገር ለማድረግ እየሞከረ ነበር። ሌላ ምንም ጥፋት የለበትም። እንደዚህ አታድርጉ።
በፈጣሪ ኩዚ፣ ምንድን ነው የምታወራው?
ስሚኝ፣ ይህን የምነግርሽ ከልቤ ነው። ጉኒ በተፈጠረው ነገር ላይ እጁ የለበትም።
ኩዚ እባክህ ባላውቅ ኖሮ ጉኒ እንድትደውል አድርጎ ነው ል ነበር፣ ግን እንደዛ እንደማታደርግ አውቃለሁ።
አይ አይ፣ እንደዛ እንኳን አይደለም ባኑ፣ ራሴ ልደውልሽ ፈልጌ ነው የደወልኩት። እሱ በጭራሽ ምንም አላለኝም። ስሚኝ፣ ይህን ነገር ልንገርሽ፣ ጉኒ በመሃል የገባው ሊረዳን ስለፈለገ ብቻ ነው። ይኸውልሽ፣ ማለቴ ግልጽ ላርግልሽ፣ እኔ አሁን ለባሪስ የገባሁለትን ቃል ጠብቄያለሁ። ኢስታንቡልን ጥዬ ሌላ ቦታ ሄጃለሁ። እባክሽ ተለመኝኝ። ማለት ውሳኔሽን ስትወስኝ ሁሉንም ነገር በደንብ አስቢበት።
ባሪስ ምን እንድታደርግለት ነው የፈለገው?
ተይው፣ እሱ አስፈላጊ አይደለም። እዚህ ጋር ችግራችን እሱ አይደለም።
ትክክል ነህ። ጉኒ ኢስታንቡልን ጥላ እንድትሄድ ነገር አይደል?
ኬምሬ ነፃ እንድትወጣ መሄድ ነበረብኝ። ባሪስ የፈለገው እሱን ነበር።
ኩዚ፣ ድጋሜ ወጥመድ ውስጥ ገብተሃል።
ምን? የምን ወጥመድ?
ባሪስ ኬምሬ እንድትለቀቅ ምንም አይነት ቅድመ ሁኔታ አላስቀመጠም። ክሱን የተወው መተው ስለፈለገ ነው። ጉኒ ካለ ነገር ጋር ምንም አያገናኘውም።
ሲማይ፣
አሊፍ፣
መልካም ልደት።
አመሰግናለሁ። ማመን አልችልም።
እየጨቀጨቅሽኝ ነበር፣ ግን በልደትሽ ቀን ብቻሽን ልተውሽ አልቻልኩም። አይዞሽ፣ ምንም አትጨነቂ። ለማንም አልተናገርኩም።
እሺ፣ መቼ ነው ኢዝሚር የመጣሽው?
እሱም በኋላ እነግርሻለሁ። እንዴት ለዚህ በቃሽ?
አትጠይቂኝ፣ ረጅም ታሪክ ነው። ይሄ የመጨረሻ ምሽቴ ነው። የመጨረሻ።
ለምን የመጨረሻ?
እዚህ ጋር ሁን። እንዴት ናችሁ?
ትተዋወቃላችሁ?
እዚህ የማላውቀው ሰው የለም። ተዝናኑ፣ እመጣለሁ። ፈታ በሉ።
አሊፍ፣ ምን ነው አታስተዋውቅኝም እንዴ?
ይቅርታ የኔ ውድ ሲማይ ቱርጉል።
ስለተዋወቅኩሽ ደስ ብሎኛል።
ሰላም፣ እንዴት ነህ?
ጉኒ ትመጣለህ ብዬ ስላላሰብኩ በሩን ቆለፍኩት እኮ። ኩዚ
የት ነው? ንገሪ፣ ጉኒ የት ነው ያለውማ? የማይረባ።
መልካም ልደት።
አመሰግናለሁ።
ይኸው ጠጡ።
አመሰግናለሁ። ይሄ ዓመት መልካሙን ነገር ያምጣልን።
Cheers። አሜን ጓደኛዬ፣ ይገባሻል።
ቀድመሽ ብትነግሪኝ ደስ ይለኝ ነበር። ቆንጆ ስጦታ ገዛልሽ ነበር። ምን ማድረግ እችላለሁ? ቢሆንም ግን በዚህ ገንዘብ ቆንጆ ነገር ትገዣለሽ።
አመሰግናለሁ።
ማን እንደመጣ ተመልከች።
አንተ የተረገምክ ምን ልታደርግ ነው የመጣኸው?
ሲማይ ተረጋጊ፣ ሲማይ ተረጋጊ፣
ሰራህልኝ ማለት ነው። በጣም ነው የምታሳዝነው። እሺ ልቀቀኝ።
ሲማይ እባክሽን ብልሽን ስሚኝ። እኔ ላንቺ ብዬ ነው የመጣሁት። ተረጋጊ፣ ተረጋጊ።
ሁላችሁም ተረጋጉ። አንዴ ሙዚቃውን አቁሙት። አንዴ ሁላችሁ መታወቂያችሁን በማሳየት ተባበሩ። ፍጠኑ።
በሉ መታወቂያችሁን አውጡ።
በሩን ቆልፉት። ማነው የዚህ ቤት ባለቤት?
እኔ ነኝ። ምን ልተባበራችሁ?
መታወቂያችሁንና የሥራ ፈቃዳችሁን ማየት እፈልጋለሁ። አሳዩኝ። በተለይ ደግሞ የሲማይን ማየት እፈልጋለሁ። አፍጥኑት።
እሺ አለቃ።
ይኸውልሽ እነሱ የመጡት ነፃ ሊያደርጉሽ ነው።
ጉኒ፣ ያ ሌባ ልጅ የት አለማ?
ምን ተፈጠረ ልጄ? ከሱ ምንድን ነው የምትፈልገው?
እማ በቃ ጉኒ የት እንዳለ ብቻ ንገሪኝ። ቆይ ይሄ የማይረባ ልጅ ከኔ ምንድን ነው የሚፈልገው? አሁንም በእኔ ህይወት ገብቶ እየፈተፈተ ነው። በሄድኩበት ሁሉ እንቅፋት እያዘጋጀ ነው። እኔ ምን ላርገው? ከእኔ ምንድን ነው የሚፈልገው? ቆይ ለምን አይተወኝም?
ኩዚ፣
ኬምሬ ነች።
ኩዚ፣
አንቺ እዚህ ምን አባሽ ትሰሪያለሽ?
ጉኒ እዚህ የለም።
አሁንም ስለ ጉኒ ታወራለች?
መኪና ውስጥ ጠብቂኝ አላልኩሽም ኬምሬ?
ምንድን ነው አሁንም በእሷ ምክንያት ሁሉም ነገር ተበላሽ አይደል?
ቆይ አንድ ጊዜ ዝም ብለሽ አቀባጥሪማ። የኑስ፣
አቤት ኩዚያችን።
ኬምሬን ውሰዳት።
ነይ እንሂድ ኬምሬ።
አሁንም ወንድማማቾቹን እያጣላሽ ነው።
እማ ይኸውልሽ፣
ቆይ ምንድን ነው አላማሽ አንቺ ልጅ? ከልጆቼ ምን አባሽ ነው የምትፈልጊው?
እማ ነይ ግቢና ውስጥ እንነጋገር። የኑስ።
አቤት።
ኬምሬን ወደ ቤቷ ውሰዳት።
እሺ ወንድሜ።
አሁንም እቺ ሰይጣን አታለለች አይደል?
ያታለለኝማ ያ ወኔ ቢስ ልጅሽ ነው፣ ማንም አይደለም።
እስቲ አሁን ደግሞ ምን ብላ ወንድማማቾቹን እንዳጣላች ብቻ ሰምቼ።
ምን እንደማደርግ ታውቂያለሽ? እንደ ወረቀት ነው የሚበጣጥሰው። ትሰሚኛለሽ? አሁን የት እንዳለ ብቻ ንገሪኝ። ይሄ የማይረባ የት እንዳለ ብቻ ንገሪኝ።
አላውቅም፣ እዚህ የለም። ከከተማ እንደሚወጣ እንጂ ሌላ ምንም አላለኝም። ወደዚህ እንዲመጣ ለምኜው ነበር፣ ግን ፍቃደኛ አልሆነም። አሁንም አስቸጋሪ ነው። ምንም እንኳን 5 ሳንቲም ባይኖረውም የሲማይ ቤት ውስጥ ለመኖር ውስጥ እሺ አላለውም ልጄ። እሷ የኖረችበት ቤት ውስጥ መኖር አልፈለገም።
ይሄ የሲማይ ቤት አይደለም፣ የእኔ ቤት ነው። ትሰሚኛለሽ?
እሱን እንኳን ተወው። ብቻ የልጄ ህይወት እንዲህ በአንዴ ነው ውጥንቅጡ የወጣው። ጭንቀት ላይ ነው ያለው።
ይኸውልሽ ያልክስክስ ልጅሽ አሁን ደግሞ ምን ችግር ውስጥ እንደገባ አላውቅም። ቆይ ባኑ ምንድን ነው ያደረጋት?
ጉኒ ምንም አላጠፋም የኔ ልጅ።
ምንም አላጠፋም። አዎ ልጅሽማ ምንም ጥፋት አያጠፋም። እሱማ ምንም አያጠፋም፣ አይሳሳትም። ፍጹም ነው፣ እንደ በረዶ የነጣ እንደ ፈጣሪ ፍጹም ሰው ነው። ጥፋተኞቹ እኔና መሰሎቼ ነን። በአንቺ ሀሳብ እሱ አይዋሽም፣ አያታልልም። ወንጀል የሌለበት ንጹሕ ሰው ነው እሱ። በአካባቢ ያሉ ሰዎች እንጂ እሱ ምንም የለበትም። ወይዘሮ ሃንዳን ስሚኝ፣ ከሳምሱን ድረስ የመጣሁት ስራዬን አቋርጬ ነው። እየሰማሽ ነው? አሁን ከጀርባዬ ምን አባቱ እየሰራ እንደሆነ ንገሪኝ። አላውቅም እንዳትይኝ። በይ ጀምሪ። ምን እንደሚያደርግ አሁን የት እንዳለና መቼ እንደሚመለስ ብቻ ንገሪኝ።
እሺ።
አዎ በቃ ሁሉንም ጨርሻለሁ።
ከወይዘሮ ኢብሩ ጋር አለመቆራረጥህ በጣም እድለኛ ነህ። ስላዘነችልህ ነው አንዳንድ አክሲዮኖቿን የሰጠችህ።
ግን እኮ ከድርሻዋ 2% ብቻ ነው የሰጠችው። እኛ ካለፍንበት ውጣ ውረድ ሁሉም ሰው ብዙ ነገር ሊማር ይገባዋል።
ጨረስን። ለነገሩ ከዚህ በላይ ምንም የሚፈረም ነገር የለም። ምክንያቱም ከዚህ ቶሎ መሄድ እፈልጋለሁ። እባካችሁ ቶሎ እንጨርስ።
እንኳን ደስ አለህ።
ባሪስ፣ ወረቀት ተፈራረምን እንጂ ገና አልታረቅንም። ደግሞም አንታረቅም። ከአሁን በኋላ መቼም ዝምድና አይኖረንም። የአንተን እጅ መቼም አልጨብጥም። ማን እንደሆንክ በደንብ አድርጌ አውቄያለሁ። ሙሉ ቤተሰቡ ልክ እንደኔ ማንነት እንደተረዳው እርግጠኛ መሆን እችላለሁ።
እዚህ ክፍል ውስጥ ካላችሁት አንድ ነገር ብቻ ነው የምፈልገው። ይሄንን ጉዳይ ካሁን በኋላ እንዳታነሱ። የቤተሰብ ጉዳይ ነው። ስለዚህ በቤተሰባችን መካከል ይቀራል። እኛ ያሳለፍነው ነገር ሁሉ አብቅቷል። ግን ጉኔ አሁን ለቤተሰባችን ትልቅ አደጋ ነው። ይሄንን መርሳት የለብንም።
ልክ ነሽ። አታስቡ፣ የጉኒን ነገር ለእኔ ተዉት። ከአሁን በኋላ ጫፋችን ላይ ሊደርስ አይችልም።
ስለ ጉኒ እርግጠኛ መሆን አንችልም፣ ግን ማድረግ ያለብኝን እኔ ያውቃለሁ።
ያንን እንዴት እርግጠኛ መሆን እንችላለን እኛ?
በቃ በእኔ ላይ እምነት ይኑርሽ።
ቆይ ምን ልታደርጊ ያስበሽ ነው ባኑ?
እሱን ታያለህ።
እቺ ሴት እኮ ለእናንተ መስራት ከጀመረች ገና ቅርብ ጊዜዋ ነው። እንዴት ነው የሁሉ ዕዳ ሊኖርባት የቻለው? ቆይ
ሙሉ የግል ወጪዋን የምንሸፍነው እኛ ነን መርማሪ። አንዳንድ ነገሮችን ለመግዛት ከኛ ብር ስትበደር ነበር።
ከዚህ በኋላ የእናንተ ዕዳ የለባትም።
እንደዛ ካልክሺ እንደፈለከ ኮሚሽነር።
አዎ እኔ የምፈልገው እሱን ነው። ከአሁን በኋላ እሷ ለእናንተ አትሰራም። ተግባባን?
በሚገባ መርማሪ።
እሱ የገዛልሽን ሁሉ እዚህ ትጥዪዋለሽ። ተግባባን? እሺ በቃ አሁን ባልደረቦቼ ምርመራቸውን ይጀምራሉ።
እንደ እሱ አይነት ሌላ ሴት እዚህ ስራ ጀምራ ብናገኝ ሙሉ ምርመራ ነው የሚያካሂዱት። ተግባባን? ስለዚህ የእሷን ጉዳይ አልፋችኋለሁ። ቀሪው የእናንተ ኃላፊነት ነው። ሌላ ችግር ቢፈጠር ራሳችሁ ትወጡታላችሁ።
ችግር የለውም።
አንቺ ተነሺ፣ ልብስሽን ቀይሪ፣ አብረን እንሄዳለን። ፍጠኝ።
እንዴ ኬምሬ፣
እማ
ኬምሬ፣ ኬምሬ፣ ውይ የኔ ልጅ ኩዚ የት ነው ያለው?
ሼሜን ዛሬ ያለው ቤቱ ነው ያለው።
ነይ ግቢ ኬምሬ፣ በጣም ጓጉቻለሁ። የእውነቴ ነው። በጣም ነው የናፈቅሽኝ የኔ ልጅ። እዚህ ጋር አስቀምጠው ዩኑስ።
ይህን ነገር እዚህ ላስቀምጥና ቶሎ ብዬ ኩዚ ጋር ልመለስ።
በቃ ፍጠን ፍጠን።
አይዞሽ፣ እሱ እንኳን ባይደውል እኔ ደውዬ እነግርሻለሁ። አትጨነቂ።
በይ ነይ ግቢ፣ ነይ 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 ግቢ።
አደራ የማይሆን ነገር እንዳያደርግ ጠብቀው። እሺ
እሺ፣ አታስቢ፣ ልዑልሽን እኔ እጠብቀዋለሁ።
ያ ጉኔ የተባለ ሰውዬ አሁንም ኩዚን ሸወደው እንዴ? አውቆ ነው አይደል? ባሪስ እንደዚህ አይነት ጥያቄ በፍጹም አላቀረበም አይደል?
የፈጣሪ እርግማን ነው እሱ።
በጣም የሚገርም ነገር ነው። ቆይ ምን አይነት ሰው ነው ግን ይሄ ልጅ? እንዴት ነው ጭንቅላቱ የሚሰራው?
እኔ እኮ ድሮውንም አውቄው ነበር። አልነገርኩሽም? ነግሬሻለሁ። ኩዚ ብቻዬን ጥሎኝ አይሄድም ነበር። ያን ቀን ፊት ለፊት ሄጄ ጠይቄው ነበር። ምንድን ያደረግከው ብዬው ነበር። ግን እናንተ ሁላችሁም በእኔ ተናደዳችሁ። ጉኒኮ ለአንቺ ብዙ አድርጎልሻል አላችሁኝ። እኔም ተጃጃልኩና ሄጄ ይቅርታ ጠየቅኩት። ራሴን ጥፋተኛ አድርጌ እሱን ይቅርታ ጠየቅኩት።
እኛ ይሄንን በምን እናውቃለን ልጄ?
ግን እኔ አውቄዋለሁማ። መጀመሪያውንም ገብቶኛል። እሱ እኔና ኩዚን ለመለያየት የማይቆፍረው ጉድጓድ የለምማ።
ውይ ነይ እስኪ የኔ ልጅ ነይ። ናፈቅሽኝ እኮ የኔ ልጅ። ኦ የኔ ልጅ በጣም ነው የናፈቅሽኝ። ተዩ ተዩ፣ እኔ ያስገባዋለሁ። ሂጂ።
አመሰግናለሁ ወንድሜ።
አመሰግናለሁ መርማሪ።
እንዴት ብዬ እንደማመሰግን አላውቅም። ከዚህ ቤት መገላገሌን አሁንም ማመን ይከብደኛል። በጣም ነው ማመሰግን መርማሪ።
በመጀመሪያ ደረጃ ባሪስ አክመንን በእሳት መቆስቆሻ ለምን እንደመታችሁ ታስረጃለሽ። ስለዛ ቃልሽን ከሰጠሽ በኋላ እኛን ታመሰግኛለሽ።
በጣም መሰሪ ነህ። እሺ የሆንክ ራስ ወዳድ።
በዓለም ላይ ነጻ የሚባል ነገር የለም ሲማይ።
ግቢ፣
ይድፋ።
ነይ መኪና ውስጥ ግቢ።
ጉኔ አንድ ነገር እያደረገ ነው ስትል ነበር። እኔ ስለ እነዛ ነገሮች ምንም አይገባኝም። ታውቃለህ፣ ትርፍ እንዲያስገኝለት ስለፈለገ ብቻ ከሲናነር ስራ አካባቢ ያሉ አንዳንድ ተጓዳኝ መሬቶችን በርካሽ ዋጋ ገዝቶ ነበር። ይሄንን ነው ማውቀው።
ይሄ ጅብ እንዴት ሰው በገዛ ሚስቱ ላይ እንደዚህ አይነት አሻጥር ይሰራል?
አይ እንደዛ አይደለም ልጄ። ትንሽ ገንዘብ ካተረፈ በኋላ ለባለቤቱ ስጦታ ሊሰጣት ፈልጎ ነበር።
በደንብ አድርጎ ስጦታ ስጣት እንጂ ድንቄም ስጦታ። እሺ፣
እንደ እውነቱ ከሆነ የኔ ልጅ ግጭታቸው እሱ አይደለም። ወይዘሮ ኢብሩ ከዛች ሴት ሜልዳያልግን ከምትባለው ሴት ጋር ያለውን ግንኙነት ደረሰችበት። ለዛ ነው የተናደደችው።
ምን? አቶ ጉኒና ሜልዳ ያልጊን ግንኙነት ነበራቸው?
የኔ ልጅ አሁን ግን አቁመዋል። በመሃላቸው ምንም የለም። ግን ወይዘሮ ኢብሩ ስለ ጉዳዩ ሰምታለች።
እንዴ የምትነግርኝ እውነትሽን ነው አይደል?
እሷ ራሷ ነች ልጄን ያማለለችው። በጭንቅላቱ ተጫወተችበት።
ወይ ጉድ! ደሞ እኮ ከሱ ብሶ እኔ ላይ ተቆጭና መካሪ ሊሆን ይፈልጋል። ልጅሽ ከተራው መኔነት አልፎ በፊልም እንደምናያቸው ወንጀለኞች እየሆነ ነዋ።
ያቺ ሴት ባኑን ለመበጥበጥ ብላ ያደረገችው ነው። ልጁ እንክብካቤ እንደሚወድ ታውቃለች። ቀስ እያለች ልቡ ውስጥ ገባች። ዋና እቅዷ ጉኒን መጠቀም ነበር። ያው ግን ሞኙ ልጄ ከሷ ፍቅር ያዘው፣ በፍቅር አበደላት።
ውሸት።
አዎ እኔም አውቄዋለሁ። አንድ ቀን ሰክሮ ሁሉንም ነገር እያለቀሰ ዝርግፍ አድርጎ ነው የነገረኝ። እንደው ፍቅር ነው እንጂ እንደዚህ ያናወዘው። ያ ባይሆን ኖሮ ዝም ብሎ ሄድ ነበር። ድንገት ተነስተው ሂድ ሲሉት ብድግ ብሎ ሄድ ነበር። በሱና በባኑ መሀል ምንም ፍቅር የለም። የሚገርመው ወይዘሮ ኢብሩ ይሄ አጋጣሚ እስኪፈጠር እየጠበቀች ነበር እና እድሉን ስታገኝ እንደዚህ ያደረገችው።
እና አሁን እየነገርሽኝ ያለሽው እዚህ ጉዳይ ላይ እጄ እንደሌለበት ነው። ሁሉም ነገር የተፈጠረው በገዛ ራሱ ምክንያት ነው። ይሄ ሁሉ የራሱ ጥፋት ነው አይደል?
እሱማ አንተም እዚህ ላይ የራስህ ሚና ነበረ። ግን ዋናው ችግር ትዳሩ ከመጀመሪያው ጠንካራ አለመሆኑ ነው ልጄ።
ወይዘሮ ሃንዳን፣ ወይዘሮ ሃንዳን፣ ይሄ በጭራሽ ሊዋጥልኝ አይችልም። ሌላ የደበቅሽ ነገር አለ። አሁን ንገሪኝ፣ ይሄ ከባኑ ጋር የገቡበት ግጭት በእኔ የተነሳ ነው?
ትዳራቸው ጠንካራ መሰረት የለውም ነበር አልኩህ እኮ። የጉኒ ልብ ምንም መርጋት አልቻለም። ይኸው ነው በቃ።
አዎ፣ እና እሱ አሁን ደግሞ መጥቶ ጥፋተኝነት እንዲሰማኝ ይሄ የኩዚ ጥፋት ነው ብሏል አይደል? ራሱ ለገባበት ችግር እኔን ተጠያቂ እያደረገ አይምሮዬን ረፍት ይነሳኛል።
አንተ በአንድ ወገን፣ ኬምሬ ደግሞ በሌላ በኩል። ደግሞ እነሱም ቢሆኑ ስለ አደጋ ያውቃሉ። ስለዚህ ይህንን ነገር ለማድረግ በጣም ብዙ እድል ነበራቸው።
እሺ፣ አሁን ገባኝ። ሁሉም ነገር ግልጽ ሆኖልኛል።
ወዴት ነው የምትሄደው?
መልሱን አገኘሁት።